የኢትዮጵያ ካቶሊካዊት ቤተ ክርስቲያን የኢየሱስ ክርስቶስን ዕለተ ስቅለት በማስመልከት በቅድስት ልደታ ማርያም ካቶሊክ ካቴድራል የጸሎት፣ የምስጋናና የስግደት መርሃ ግብርን አከናውናለች።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳሳት ብፁዕ ካርዲናል ብርሃነ ኢየሱስ እንዲሁም የቤተ ክርስቲያኒቱ ምዕመናን በተገኙበት በተካሄደው በዚህ ሃይማኖታዊ ስነ ስርዓት ላይ ዕለቱ መስዋዕትነት እንዲሁም ሰላምና እርቅ የሚታወሱበት እንደመሆኑ አሁን ላይ በተለያዩ ወቅታዊ ችግሮች ውስጥ የሚገኙት ኢትዮጵያውያን ከዕለቱ ሃይማኖታዊ ትሩፋቶች ትምህርት ሊወስዱ እንደሚገባ ተነግሮበታል።
አቤል አበበ ጥንቅሩን እንደሚከተለው አሰናድቶታል። ወደዛው ነው የምናልፈው።
ስጋዊ የሆነ እይታ ብዙ ጊዜ እንደ እግዚአብሔር ፍቃድ ሳይሆን እንደ ራሳችን ፍቃድ እየተመላለስን እግዚአብሔርን ያሳዝንነውን፣ ወንድም እህቶቻችንን ያሳዘንነውን በሙሉ እግዚአብሔር ምሕረት እንዲያደርግና የምህረት ሰዎች እንድንሆን፣ የፍቅር ሰዎች እንድንሆን ጸጋውን እንዲሰጠን፣ ምሕረትን ያስተማረን አምላክ፣ ይቅርታን ያስተማረን አምላክ፣ ካሳ ያቀረበ አምላክ፣ እኛም ደግሞ በአቅማችን በትንሹ አቅም ይህችን ካሳ እያቀረበን ነው ያለ ነው።
እኛንም ኃጢአታችንን ይምርልን ዘንድ ጸልዩ።
መስቀል ላይ ሆኖ እሱ ይቅርታ እንዳደረግልንና ይህንን የጥል ግድግዳ እንዳፈረሰው፣ የእግዚአብሔር ልጆች እንዳደረገን፣ በአዳም መለያየት የመጣውን ደግሞ እሱ እንደገና ሁላችንንም የእግዚአብሔር ልጆች ያደረገበት የሰላም መሳሪያ ስለሆነ መስቀል፣ እያንዳንዳችን ደግሞ ይቅር በመባባል እንዲሁም ደግሞ ክፉን በመተው፣ ከግጭት ከጦርነት በመውጣት ለሰላም ለይቅርታ ሕይወታችንን እንድናስገዛ ጌታችን መድኃኒታችን ክርስቶስ ይጋብዘናል።
ኢየሱስ ክርስቶስ ሞትና ስቅለትና ሞት የምንማረውና የምንጋራው ለራሳችን ከማለት ይልቅ ለሌሎች፣ ለሰው ልጅ፣ ለእህት ወንድሞቻችን፣ ለጎረቤቶቻችን፣ ለሀገራችን፣ ለሕዝባችን፣ ለሌላ ብለን ራሳችንን አሳልፈን መስጠት ይኖርብናል እንጂ ለእኔ ብለን የምንለው ከሆነ በዓለማችን አብዛኛው ጊዜ እኔ ባይነትና ለእኔ ባይነት ነው ብዙ ጦርነትን፣ ብዙ መከራን፣ ብዙ ችግርን እየፈጠረ ያለው።
እንግዲህ አገር ሰላም ሲሆን ነው። አገር ሁሉም ደስ ሲለው ነው። ብዙ ሀዘንተኛ መካከል ላይ ያለ አንድ ደስተኛ ሁሉ እሱ ሀዘንተኛ ነው። ሁሉ ደስተኛ መካከል ያለ ሀዘንተኛ እሱ ደስተኛ ነው። ምክንያቱም የሌሎቹ ደስታ አብሮ ስለሚካፈልና አገር አሁን ደስታ አይደለም ያለው። ዝም ብሎ በሚታይበት ሰዓት ላይ የሚሰማው ነገር ደስታ የሚሰጥ አይደለምና ይሄ ደስታ እንዲመጣ ደግሞ፣ ፈንጠዚያ እንዲመጣ ደግሞ እግረ መንገድም አብሮ መጸለዩ ጥሩ ነው የሚሆነው ማለት ነው።
ድሆችን የምናስብበት፣ የተፈናቀሉትን የምናስብበት፣ የተሰደዱትን የምናስብበትና በተለይ ደግሞ እንደኛ እንደዚህ ተመችቷቸው በቤተ ክርስቲያን ጾም ጸሎት እያደረጉ ስግደት ለማይሰግዱ፣ በስደት ላይ ላሉ፣ ውጭ ሀገርም ድረስ ላሉት ወገኖቻችን ሁሉ አይዟችሁ፣ አገራችሁ ሰላም ትሆናለች። ሆኖም ግን ለተቸገረው አስቡ፣ ለተቸገረው ተካፈሉ። አካፍሎ በዓሉን ያከበረ እግዚአብሔር የበለጠ ይባርከዋል።
ሁሉም ለሰላም መንበርከክን በመንግስትም በኩል ለሰላም ዝቅ ብሎ ሁሉም ተፈቃቅሮ ተነጋግሮ መፍትሄ የሚያመጣበትን፣ ወደ ሰላም የምንመጣበትን ይህንን በዚህ መጨረሻችን ጊዜያት ዛሬ አርብ ነው። በዚህ አርብ እናስታውሳለን። ክርስቶስ የሞተው ለፍቅር ነው። ክርስቶስ የተሰቀለው ለእኛ ሰላም ነው።
ኢየሱስ ክርስቶስ ለእኛ ያደረገውን በማየት የተበደለውን፣ የተበዳደልነውን፣ የተቆሳሰልነውን ሁሉ ይቅር ማለት፣ ይቅር በማለት ጌታችንም ኢየሱስ ክርስቶስ ለዚህ ነው ትህትናም ያሳየው። ቅሬታ ይዞ ከመጓዝና የእግዚአብሔር ስም ከመጥራት ሁሉም በእግዚአብሔር ስም ይቅር ብሎ ተማምሎ ተጋግዞ ሁሉም በይቅርታ ቢታለፍ ጥሩ ነው።
በሀገራችን ላይ ያሉ ጥላቻዎች፣ ግጭቶች፣ ጦርነቶች ሁሉ በጌታ መቃብር ውስጥ ገብተው ጌታ ትንሣኤ በትንሣኤ በሚነሳበትም ጊዜ እነዚህ ሁሉ እዛው መቃብር ውስጥ እንዲቀሩ ነው የምንመኘው፣ የምንጸልየው። ኢትዮጵያውያንን የሚለያዩ፣ የሚያጋጩ ጥላቻ፣ ቂም በቀል በይቅርታ መንፈስ ሁላችንም ወደ እግዚአብሔር ቀርበን አገራችን እንደ ጥንቱ ሰላም እንድትሆን የምንጸልይበት ወቅት ነው።